እኛ ኢትዮጵያውያን እንለያለን። አንድ ስራ ያለው ወጣት ጠዋት ከቤቱ ተነስቶ ስራ ቦታው እስኪደርስ ድረስ በሚያየው ጉዶች ምክንያት እኛ ኢትዮጵያውያን እንዴት እንደምንለይ አብረን እናያለን። ይህ ወጣት በዘመድ ይሁን በአስማት ብቻ ባልታወቀ መንገድ ኢትዮጵያ ውስጥ ስራ አግኝቷል። ይህ ወጣት ስራ ስላለው ጠዋት ተነስቶ ወደ ስራ መሄድ አለበት። ለመሄድ ደግሞ ትራንስፖርት ይጠቀማል። እንደሚታወቀው የአብዛኛው የኢትዮጵያዊ የስራ አስተማማኝ አጋር
የኢትዮጵያ መድን ድርጅት
ባስ ነው። ይህም ወጣት ባስ ለመጠቀም ይወስንና ወደ ባስ ፌርማታው ይሄዳል። ባስ ፌርማታው ጋር ሲደርስ ግን ይህ ወጣት ያየውን ማመን ያቅተዋል።
ቦታ እንለቃለን።
ቀስ በል፣ ቀስ በል።
ወጣት።
እንዳይቀሟት፣ እንዳይቀሙ።
ይህ ወጣት ከዚህ ሁላ ህዝብ ጋር ከመጋፋት ብሎ ሺህ ዓመት አይኖር በታክሲ እሄዳለሁ በሚል ወኔ ተነሳስቶ በታክሲ ለመሄድ ይወስናል። ወደ ታክሲ ተርሚናልም ያመራል። እንደሚታወቀው ኢትዮጵያ ውስጥ ታክሲ ለመያዝ ሁለት አማራጮች አሉ። ስምንት አሮጊት፣ 12 ሼባ፣ ሶስት ነፍሰ ጡር እንዲሁም 30 ኑሮ ያጠወለጋቸው ወጣቶችን ገፍተህ ታክሲ የምትይዝበት መንገድ የመጀመሪያው ታክሲ መያዣ መንገድ ሲሆን፣ ይህንን ታክሲ የመያዣ መንገድ አብዛኛውን ጊዜ በቀን ሶስት ጊዜ በመብላት ትንሽ ሰውነት ያወጡ ሰዎችና እንዲሁም የቼልሲ ደጋፊዎች የሚጠቀሙበት መንገድ።
ለምን የቼልሲ ደጋፊ ብቻ አልከ?
ሌላኛውና ሁለተኛው ታክሲ የመያዣ መንገድ ከ1280 ምናምን ሰዎች ጀርባ ተሰልፈህ ያለምንም ጸብና ግፊያ በሰላም ታክሲ የምትይዝበት መንገድ ነው። ይህንን ታክሲ የመያዣ መንገድ የሚጠቀሙት ብዙውን ጊዜ የሊቨርፑል ደጋፊዎች ናቸው።
የሊቨርፑል ደጋፊ ከዚህ ጋር ምን ያገናኘዋል brother?
አሁን ልመልስልህ። ያ በሊቨርፑል ደጋፊ እንደሚታወቀው ትንሽ እድሜያቸው ጠና ያለ ነው የሚለውን አባባል አስመልክቶ እንደሆነ አንዳንድ ያነጋገርናቸው የከተማውና የገጠር ነዋሪዎች ይናገራሉ። ይህም ወጣት በሁለተኛው መንገድና በሰላማዊ መንገድ ታክሲ ለመያዝ ይወስንና ወደ ሰልፉ ያመራል። ኢትዮጵያ ውስጥ ለታክሲም ሆነ ለሌላ ነገር ስትሰለፍ እንደዚህ አይነት ሰው ያጋጥመሃል። በዚህ ሰውዬ እየተገረምክና እየተዝናና ሳታስበው ያ ሁላ ሰልፍ ያልቅና ተራህ ደርሶ ወደ ታክሲ ውስጥ ትገባለህ። ይህም ሰውዬው ተራው ደረሰና ወደ ታክሲ ውስጥ ገባ። ኢትዮጵያ ውስጥ ስላሉ ታክሲዎችና የታክሲ ሹፌሮች አላወራም፣ ምክንያቱም እኔ ታክሲ ተጠቃሚ ነኝ። ነገ ታክሲ ልሳፈር ሲሄድ አንጭንህም አናሳፍርህም የሚል እገዳ ሊደርስብኝ ይችላል። So አናወራም ስለ ታክሲ ሹፌሮችና ስለ ታክሲዎች ጉድ። ስለ ሌላ መኪና ሹፌሮች ጉድ ግን እናወራለን። የሌሎች መኪኖችን ሹፌር ጉድ ለማወቅ በግድ በእነሱ መኪና መሳፈር የለብህም። ታክሲ ውስጥ እንዳለ ወደ ጎን ዞር ማለት ነው። እንደዚህ አይነት ሹፌር ያጋጥመሃል። ማወቅ ያለባችሁ ነገር ኢትዮጵያ ውስጥ አንድ ሹፌር እጁን አውጥቶ ሲነዳ ካያችሁት ይህ ሰው ስለሚችል እየተቀናጣ አይደለም። ይህ ሰው ጀማሪ ሹፌር ነው። ኢትዮጵያ ውስጥ አንድ ሹፌር ሲቀናጣ እጁን ሳይሆን የሚያወጣው ልክ እንደ brother እግሩን ነው የሚያወጣው። ይህም ወደ ስራው የሚሄደው ወጣት ይህ ሁላ ጉድ እያየ ነው ወደ ስራው የሚሄደው። እድል ደርሶ ታክሲ ውስጥ ጋቢና ከተቀመጥክ የምታየው ጉድ VIP ነው። እንደዚህ አይነት ቦታና ሁኔታ የማይገድበው ንጹህ ፍቅር ታያለህ። ጋቢና ከተቀመጥክ እድልህ ደርሶ ይልኝ እንግዲህ አሁን የምን ትለዋለህ? ንጹህ ፍቅር ነው። በቃ ምንም በቃ ፍቅሩን ለመግለጽ ቦታና ሁኔታ አልመረጠም። በቃ እንደዚህ አይነት ጉድ ነው ታክሲ ጋቢና ውስጥ የምታየው ጉድ Pro Max እንለዋለን። የታክሲ ጋቢና ውስጥ ተቀምጠህ የምታየው ንጹህ ፍቅር የሴትና የወንድ ፍቅር ብቻ አይደለም። እንደዚህ አይነትም ንጹህ የጓደኝነት ፍቅር ታያለህ። እያቸው እስኪ ለሶስት ተቃቅፈው፣ ማን ነው ለሶስት እንደዚህ ተቆላልፈው፣ እንደዚህ አይነት ንጹህ ጓደኝነት ተቆላልፎ የሚሄድ ሶስት ጓደኛ የምታየው ኢትዮጵያ ውስጥ ከሆንክ ብቻ ይመስለኛል። ለዛውም የታክሲ ጋቢና ውስጥ ከሆንክ ብቻ። ይህም ወጣት ጠዋት ተነስቶ ከስራ ሲሄድ ይህ ሁላ ጉድ እያየ ነው የሚሄደው። አይደረስ የለምና ከመውረጃው ደርሰው ይህ ወጣት ከታክሲ ይወርዳል። ወደ ስራ ቦታው ለመድረስም ትንሽ የእግር መንገድ አለበትና ይህ ወጣት ጉዞውን በእግር ይጀምራል። ኢትዮጵያ ውስጥ ታክሲ ውስጥ ያየኸው ጉድ በእግር እየሄድክም ይቀጥላል። እንደዚህ አይነት ሴተኛ ማነው እንደዚህ አይነት ሰራተኛ የሚያጋጥምሃል። ለማታው እያሟሟቀ ይሁን ከማታው የተረፈ መለየት እስኪያቅትህ ድረስ ትገረማለህ። ይህም ወደ ስራው እየሄደው ያለው ወጣት በዚህ ሰራተኛ ድርጊት እየተገረመና እየተዝናና ወደፊት ዞር ሲል ሌላኛውን ጉድ Pro Max ን ከፊት ለፊቱ ያያል። ከድሮ ፍቅረኛቸው ፎቶ ጋር ይሁን ከማን ፎቶ ጋር ብቻ አይታወቅም፣ father የሌለ mood ውስጥ ናቸው። ጥናቶች እንደሚያመለክቱ ከሆነ አንዳንድ ኢትዮጵያውያን እንደዚህ አይነት ጉድ Pro Max የተሰኘውን ጉድ ለማየት ብቻ መኪናቸውን ወይም ታክሲያቸውን ትተው በእግር ይሄዳል። ከነዛ ውስጥ አንዱ እኔ ነኝ። በእግር ሲሄድ ካያችሁኝ ደክሞኝ እያለከለኩኝ ላቤን እንደዚህ ጠብ እያደረኩኝ በእግር ሲሄድ ካያችሁኝ የታክሲ አጥቼ ወይም በራይድ በፈረስ መሄድ አቅቶኝ አይደለም። እንደዚህ አይነት ጉድ ፕሮማክሶች እንዳያመልጡኝ ብዬ ነው። ይህ ሁሉ ጉድ አንድ ሰራተኛ ጠዋት ከቤቱ ተነስቶ ስራ ቦታው እስኪደርስ ድረስ በተወሰኑ ሰዓታት ውስጥ የሚያየው ጉድ ነው። ታዲያ እኛ ኢትዮጵያውያን አንለይምን? የዛሬ ቪዲዮአችን ይህን ይመስል ነበር። ይህ ቪዲዮ እንደተመቻችሁ ተስፋ አድርጋለሁ። ይህ ቪዲዮ ከተመቻችሁ እንደተለመደው like፣ share፣ subscribe ታደርጉታላችሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ ደግሞ ከታች የሚመጣውን ቀዩን ምልክት subscribe በማድረግ ቤተሰብ መሆኑን አይርሱ። በቀጣይ ቪዲዮአችን እስክንገናኝ ድረስ ታክሲ ልጋፋ።
ለምን የቼልሲ ደጋፊ አልከ? Brother፣ ለምን የቼልሲ ደጋፊ አልሽ?
ምንድን ነው ይባላል ይሄ? ኧረ የታክሲ ጋቢና ውስጥ ተቀምጠ የምታየው VIP ጉድ ውስጥ ኑራ ኑራ የታክሲ ጋቢና ውስጥ ተቀምጠ የምታየው VIP ጉድ የሴትና የወንድ ፍቅር ብቻ አይደለም። አቺ ኑራ።